በአዲስ አበባ በክረምቱ ወቅት በወጣቶችና በመላው ሕብረተሰብ ተሳትፎ በርካታ የበጎ ፈቃድ ስራዎች እየተሰሩ እንደሚገኙ ከዚህ ቀደም በተለያዩ የአዲስ ነገር የዜና ዘገባዎቻችን ነግረናችሁ ነበር።
በዛሬው ጥንቅራችን ደግሞ የአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ከጤና ሚኒስቴርና ከከተማ አስተዳደሩ የጤና ቢሮ ጋር በጋራ በጎነት በሆስፒታል በሚል መሪ ቃል እየተካሄደ የሚገኘውን የበጎ ፍቃድ ስራ እናስቃኛችኋለን።
በዚህ የበጎ ፈቃድ ስራ ከ1000 በላይ በጎ ፈቃደኛ ወጣቶች በ12 የመንግስት ሆስፒታሎች በተለያዩ ስራዎች እያገለገሉ ይገኛሉ።
ሪፖርተራችን ኤርሚያስ በጋሻው እነዚህ ወጣቶች ከሚያገለግሉባቸው የሕክምና ተቋማት በሶስቱ ኑ በጎዎችን እናበርታቸው በሚል በተደረገው ጉብኝት ላይ ተገኝቶ ተከታዩን ጥንቅር አሰናድቷል። እንከታተል።
በወጪ በሌላ ክፍያ በትርፍ ሰዓት ክፍያ ልናሰራ ያሰብናቸውን ስራዎችን ሁላ በእነዚህ ወጣቶች ማሰራት ችለናል ማለት ነው። አንደኛ ተቋሙ ከወጪ ድኗል ማለት ነው። ሁለተኛ ደግሞ በአጭር ጊዜ ከፍተኛ ስራ እንዲሰራ ተደርጓል።
በተለያዩ ክፍሎች የተለያዩ ስራዎችን እየሰሩ ነው ያሉት። እዚህ ክፍል አሁን የቅድመ ወሊድ ክትትል ክፍል ነው ያለው። እዚህ ጋር እንደምታዩት በቀን ከ300 ሰው በላይ መጥቶ አገልግሎት ያገኛል ማለት ነው። በዚህ ክፍል በጎ ፈቃደኞቹ ምንድነው የሚያደርጉት? አንድ ሲመጡ ቦታ የማሳየት ስራ፣ ወንበር የማስያዝ፣ ሁለተኛ ደግሞ ካርድ ይዞ ይመጣሉ፣ ምርመራዎች ይኖራሉ። ስለዚህ ሲመጡ ካርዶቻቸውን ወደ ቦታው ማሳየት፣ ወደ ምርመራ ሲሄዱ ደግሞ ቦታ ወደ ምርመራ ክፍል እያንዳንዱ ላብራቶሪ አልትራሳውንድም ካላቸው ወደዛ መውሰድ፣ ሌላ ደግሞ እንደዚህ ድጋፍ ቤተሰብ ለሌላቸውን ደግሞ መደገፍና እንደ ቤተሰብ አብሯቸው የመሆን ነገር እየሰሩ ነው ያሉት ማለት ነው።
ተከፋፍለን ነው የምንሰራው። ግማሹ ካርድ ክፍል፣ ግማሹ እንደዚህ patient ኦች ጋር ይገባል፣ ግማሹ ደግሞ ጽዳት ላይ ማለት ነው። እና ካርድ ክፍል ለ patient ኦች አዲስ ካርድ እናወጣለን። እንደገና አሁን የድሮ የቆዩ ፋይሎች አሉ። እነሱን ደግሞ በአዲስ ማደስ ማለት ነው። እነሱ እናደርጋለን። Patient ጋር አስታማሚ የሌላቸው አሉ። እነሱ ጋር እንገባለን። መድኃኒት እንገዛላቸዋለን። ውጭ የሚሰራ ምርመራ ካለ ሄደን እናሰራለን። መድኃኒትም እንደዛ ውጪ ማለት ነው። እና በቃ ጽዳት ደግሞ ግቢ ጠዋት ጠዋት ሲመጡ ግቢውን ያጸዳሉ።
ከዚህ በፊት እንደ አጋጣሚ ነው ሌላም ቦታ አድርጌ አውቃለሁኝ፣ ግን እዚህ ለመጀመሪያ ጊዜ ነው። ውስጥ መጀመሪያ የሚሳል ነገር አለ። ሆስፒታል ሲባል ሁሌ የሆነ መጥፎ አመለካከት አለን። ሆስፒታል ላይ በጣም ማገዝ፣ ሰዎችን መርዳት በጣም የተለየ ውስጣዊ ስሜት አለው። የተለየ ከሌሎች ለየት የሚያደርገው በተለይ ደግሞ ከምንም አይነት affiliation ነፃ ነው ማለት ከብሔር፣ ከሃይማኖት፣ ከምናምን ውጭ የሆነ በራሳችን በውስጥ ተነሳሽነት መጥተን አገልግሎት ስንሰጠው ምንም ጥልቅ የሆነ ስሜት አለው። ስለዚህ ደስ የሚል ነገር አለው።
ዛሬ እዚህ እየሰራን ያለ ነው preventive maintenance እና ጽዳት ነው። የምታዩት የ neonatal ICU ይባላል፣ ወይንም ገና የተወለዱ ጨቅላ ህጻናት ICU ማለት ነው። እዚህ ውስጥ ምንድነው እኚህ incubator ኦች ይባላሉ። Incubator ኦቹን እያጸዳን ነው የምንገኘው። Or ደግሞ preventive maintenance እየሰራን፣ preventive maintenance ማለት ከቅድመ ብልሽት ጥገና ማለት ነው። እቃዎቹ የእድሜ ዘመናቸው እንዲረዝም፣ ቶሎ እንዳይበላሹ እሱን እያጸዳን እንገኛለን። አሁን ይሄኛውንም እንደ ድንገት እያጸዳን የደረሳችሁብን ያው ይሄን ይመስላል። የተለየ ስሜት ይፈጥራል። ምክንያቱም እኛ እዚህ ጋር እየሰራን ያለ ነው፣ እየረዳን ያለ ነው ህጻናቶችን ነው። በጋንዲ ሆስፒታል ውስጥ አሁን ከመጣ ከህጻናቶች ጋር የተገናኙ ነገሮችን ስለሆነ እየሰራን ያለ ነው። ከሌላው የ volunteering ስራዎች ወይንም ከሌላው የበጎ አድራጎት ስራዎች የተለየ ደስታን ይሰጣል።
በተለይ ተኝቶ ታካሚዎች ጋር ስንጠይቃቸውም የነበረው የቤተሰብ አይነት ስሜትን የመፍጠር፣ የማገዝ፣ ምን እናርግላችሁ የማለት፣ እነሱም እንግዲህ በእኛ በባህላችን በኢትዮጵያ ባህል እንግዲህ አንድ ሰው የሚያስደስትህን ነገር ሲያደርግልህ የመመረቅ ነው ያለውና ሲመርቋቸው ነበረ። ይቀጥልም የሚልም ሁኔታዎች የነበሩበት እንደነበረ አይተናል። ይህንን እንግዲህ ተጠናክሮ በጤና ሚኒስትርም ከሚመለከተው አካል ጋር አሁንም ከአዲስ አበባ ጤና ቢሮ እንዲሁም ከአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ጋር በጋራ ሆነን ይህንን ፕሮግራም የምናስቀጥልበት ሁኔታ ይኖራል።
ወደ ሀገር ውስጥ ክንውኖቻችን አልፈናል። ትኩረት ለሴቶችና ህጻናት ማህበር በተለያዩ የሀገራችን አካባቢዎች ለችግር የተጋለጡ ህጻናትና በድህነት የሚኖሩ ሴቶችን እንዲሁም የተለየ ድጋፍና ትኩረት የሚሹ የህብረተሰብ ክፍሎችን የሚያገለግል ማህበር ነው።
ማህበሩ እነዚህ የህብረተሰብ ክፍሎች የሕክምና፣ የመጠለያ፣ የምግብ፣ የስነ ልቦና፣ የትምህርትና መሰል ድጋፎችን እንዲያገኙ የሚሰራ ቢሆንም አሁን ላይ ግን ከፍተኛ የሆነ የገንዘብ ችግር ላይ ይገኛሉ ነው የሚለው።
የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ማህበሩን በጎበኙበት ወቅት ነው ይህን የማህበሩን ችግር የሰማነው። ገነት ደንሰሞ ተጨማሪውን ትነግረናለች።
አዲስ አበባን ጨምሮ በደቡብና በኦሮሚያ ክልሎች ቅርንጫፎች ያሉት ትኩረት ለሴቶችና ህጻናት ማህበር ከተቋቋመ 12 ዓመታትን ያስቆጠረ ሲሆን እስካሁን ከ8000 በላይ ለሚቆጠሩ ሰዎች በተለያየ መልኩ ድጋፍ ማድረጉን ከማህበሩ ያገኘናቸው መረጃዎች ይጠቁማሉ። ከዚህም ውስጥ አሁን ላይ 13 ወላጆቻቸውን ያጡና ባለባቸው የጤና ችግር ምክንያት ልዩ ድጋፍ የሚያስፈልጋቸውን ህጻናት በአዲስ አበባ የህጻናት እንክብካቤ ማዕከል ውስጥ ሁለንተናዊ ድጋፍ እንዲያገኙ እያደረገ እንደሚገኝ ሰምተናል። በተመሳሳይ በአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ለሚማሩ 266 ተማሪዎች አጠቃላይ የትምህርት ድጋፍን ጨምሮ የክረምት ልዩ የህይወት ክህሎት ስልጠና፣ በአዲስ አበባ ዩኒቨርሲቲ ለሚማሩና 450 ለሚጠጉ ሴት ተማሪዎች ደግሞ ደብተርና የንጽህና መጠበቂያ ድጋፍ ማድረጉንም ለማወቅ ችለናል። በክልሎችም እንዲሁ 100 ለሚጠጉ ቤተሰቦች ልጆቻቸው በችግር ምክንያት ትምህርታቸውን እንዳያቋርጡ ድጋፍ በማድረግ ላይ መሆኑንና ሌሎችም መሰል እንቅስቃሴዎችን በማድረግ ላይ እንደሚገኝ አስታውቋል። ይሁንና ማህበሩ አሁን ላይ የተወሰኑት ደጋፊ አካላት ድጋፋቸውን በማቋረጣቸው የተነሳ ከፍተኛ የሆነ የገንዘብ እጥረት እንዳጋጠመው ገልጿል።
አሁን ያለብን ትልቁ ተግዳሮት የገንዘብ ችግርና የግንዛቤ ማነስ ነው። ሰው ግንዛቤ ካለው ያለውን ይሰጣል። ገንዘብ ብቻ አይደለም፣ እውቀት እንፈልጋለን፣ ልብ እንፈልጋለን። ከልጆቹ ጋር መጥቶ እንደ እናት፣ እንደ አባት፣ እንደ ወንድም የሚመክራቸው አብሯቸው የሚሆን እንፈልጋለን። የእሱ እጥረት አለ። ከዛ በተጨማሪ ደግሞ ከፍተኛ የሆነ የባጀት እጥረት አለብን። ከዛ እጥረት የተነሳ ቅድም ቆመው ያያቿቸው ለአቅመ ሔዋን ለአቅመ አዳም የደረሱ ኮሌጅ ተማሪ የሆኑ ልጆች አሉን። እነሱን አውጥቶ ለመጣል ስለሚከብድ ረጅም ጊዜ ነው ያሳደግኳቸው። የደረሰችኝን ኮንዶሚኒየም እስከ መሸጥ ደርሻለሁ። ይህን በማድረጌ ደግሞ ቅር አይለኝም፣ ደስ ይለኛል። እግዚአብሔርም ደግሞ ይህን እንዳረግ ልቡን ስለሰጠኝ፣ እድሉን ስለሰጠኝ እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ።
እንደ ሲስተር አሳየች ገለጻ ማህበሩ ያጋጠመው ከፍተኛ የገንዘብ እጥረት ለመድኃኒት መግዣ፣ ለሰራተኞች ደሞዝና ለሌሎችም እንቅስቃሴዎች የሚያስፈልጉ ወጪዎችን ለመሸፈን ፈተና ደግኖበታል። ይህንኑ በችግር ላይ የሚገኝ ማህበር ተዘዋውሮ የጎበኙት ፕሬዝደንት ሳህለወርቅ ዘውዴ እንደነዚህ አይነት በበጎ ስራ ላይ የተሰማሩ ማህበራት ስለመኖራቸው እንኳን ብዙዎች እንደማያውቁ ጠቅሰው ይህ በመሆኑ ማህበሩን መርዳት የሚችሉ ሰዎችና ተቋማት ተገቢውን ድጋፍ ማድረግ አይችሉም ብለዋል። በመሆኑም የእሳቸው ጉብኝት ማህበሩ ተገቢውን ትኩረት አግኝቶ ድጋፍ የሚሹ ዜጎችን በማገዝ ረገድ የጎላ ሚና መጫወት እንዲችል ያለመ ስለመሆኑ አስረድተዋል።
የኔም መምጣት ይህንን ብርሃን መብራት ያበራበታል ጉዳዩ ላይ ብዬ ነው ተስፋ የማደርገው። ሚዲያውም ለዚህ ይተባበረናል። ሰው ያውቃል እንግዲህ ምን እንደሚደረግና እኔ ቤቴ ቁጭ ብዬ ቴሌቪዥን ማታ አርግቼ ሳይ እኔ ደግሞ ምን ላረግ እችላለሁ ለዚህ ለልጅ ለዛች ለልጅ ስንለያቸው ልባችንን ሰንጥቆ የወጣ ነው ልጆችን ምንድን ነው ማድረግ የምንችለው የሚለውን ያመጣ ይችላል። እና የጀመራችሁት በጣም ጥሩ ነው። በዛ ቀጥሉበት። እኛም በምንችለው ማድረግ የምንችለውን በማሳወቅ ድጋፍ በሚሰጡን ስናገኝ እየፈለግንም በነገሩ ለመርዳት የምንችልበትን ሁሉ እናደርጋለን።
ትኩረት ለሴቶችና ህጻናት ማህበር በአሁኑ ወቅት በ20 ሺህ ካሬ ሜትር ቦታ ላይ የሚያርፍና 40 ሚሊዮን ብር ወጪ የሚጠይቅ ተገንብቶ ሲጠናቀቅም 1000 ለሚጠጉና ልዩ ድጋፍ ለሚያስፈልጋቸው ህጻናት የማቆያ አገልግሎት መስጠት የሚያስችል ማዕከል ሊገነባ እንቅስቃሴ ላይ እንደሚገኝም አስታውቋል።
ከፍትህ ስርዓት በበለጠ ማህበራዊ እሴቶች ብሔራዊ መግባባትን የማስፈን አቅም አላቸው ተብሏል።
ብሔራዊ መግባባትን መፍጠርን አልሞ የሚሰራው የኢትዮጵያ ብሔራዊ የእርቀ ሰላም ኮሚሽንም አገሪቱ ያሏትን የሰላም እሴቶች መሰረት አድርጎ መንቀሳቀስ ይገባዋል ተብሏል።
ኮሚሽኑ በሰላም ዙሪያ ከሚሰሩ አካላት ጋር ባደረገው ምክክር ወቅት ነው ይሄ የተባለው። ውብርስ ተሰማ ተጨማሪ አላት።
አለመግባባት እንዲፈጠር ምክንያት የሚሆኑ ግጭቶች በተለያዩ ጥናቶች እንደሚገለጸው ጨርሶውኑ እንዳይፈጠሩ አሊያም እንዲጠፉ ማድረግ አስቸጋሪ ነው። ይህ አስተሳሰብም ለዚህ መደምደሚያው ለግጭት መንስኤ የሆነውን የፍላጎትና መሬት ላይ ያለን እውነታ ያለመጣጣም፣ ማስታረቅ ያለመቻል ተፈጥሯዊ ሁኔታ እንዲሁም ዓለም ያለችበትን የማይቋረጥ የግጭት አውድ መነሻ ያደረገ መሆኑ ይነሳል። ታዲያ በዚህ ሁኔታ ውስጥ እንደ መፍትሄ የሚቀርበው ግጭትን በመነጋገር፣ በመቻቻልና በመግባባት ማስተዳደር ይቻላል የሚለው ምክረ ሀሳብ ነው። ለዚህ ደግሞ ማህበራዊ እሴቶች ያላቸው ሚና ከፍተኛ መሆኑ በሀገራት ተሞክሮም ጭምር የተረጋገጠ ነው ተብሏል።
በአሩሻ የተቋቋመው የተባበሩት መንግስታት የ genocide የዘር ፍጅትን የሚያጠፋው በታንዛኒያ ያቋቋመው ሩዋንዳ ውስጥ ለተፈጸመው የሁቱና ቱትሲ ግጭት በአንድ ዓመት ጊዜ ውስጥ የ54 ሰዎችን ጉዳይ ነው መከታተል የቻለው። ከዛ ውስጥ ወንጀለኛ ብሎ ብይን የሰጠው ለ8 ሰዎች ብቻ ነው። ስለዚህ በዚህ መልኩ ከሄደ የታሰረው እስር ቤት የታጎረው ህዝብ ቁጥር ሲታይ 200 ዓመትም አይበቃም ብሎ የሩዋንዳ መንግስት አመነ። የፖል ካጋሜ መንግስት ምንድን ነው ያደረገው? ችግሩ ይሄ ከሆነ ወደ ማህበራዊ እሴቶቻችን ወደ ባህላችን እንመለስና ችግሩን እንፍታለን። ስለዚህ ምን አደረጉ? ባህላዊ ሽምግልና መንገዶችን ተቋማዊ ይዘት ሰጠና 160 ሺህ ማህበራዊ ዳኞችን ሰየመ። 120 ሺህ ማህበራዊ ፍርድ ቤቶችን ወይም ሸንጎችን እንዲቋቋሙ ተደረገ። በዚህ መልኩ 2 ዓመት ይፈጃል የተባለውን በ10 ዓመት ውስጥ ጨርሷል።
ኢትዮጵያም በዚህ ረገድ ከጋሞ አባቶች የሰላም ተግባር አንስቶ በተግባር ታይተው ተስፋ የሰጡ በርካታ ያልተዳሰሱ የሰላም እሴቶች ባለቤት በመሆኗ እነሱን ልታበለጽጋቸው ይገባል ነው የተባለው። እነዚህ እሴቶችም ለሰላም ግንባታውና ለእርቅ ሂደቱ ከፍትህ ስርዓት በተሻለ ዋጋ አላቸው ተብሏል።
የፍትህ ስርዓቱ መቅጣት ላይ ነው የሚያተኩረው። ዘመናዊ ስርዓቱ የፍትህ ስርዓት ትቀጣለህ፣ ወንጀለኛ ተብለህ ትለያለህ፣ ምርመራ ይካሄድበታል። ከዛ ቅጣት ነው። ቅጣቱ በሰዎች ላይ የሚያመጣው impact ሲለካ በእንደየ አካባቢው ተጨባጭ ሁኔታ ይለያያል። አሁን በባህላዊ መንገድ እርቀ ሰላም ሲካሄድ healing ስርዓቶች አሉ፣ process አለው። አንድ ሰው በደሉን ይቅርታ ካለ በኋላ ለምሳሌ ህይወት ላጠፋ፣ ንብረት ላወደመ፣ እነዚህ ሂደቶች አሉት። የየአካባቢው ተጨባጭ ሁኔታ ሂደቶች አሉት። ከደም መንጻቱ ሂደት በራሱ ስነ ልቦናዊም ማህበራዊም ኢኮኖሚያዊም ፖለቲካዊም ይዘት ያላቸው ነገሮች ናቸውና እዚህ ላይ በደንብ መሰራት መቻል አለበት።
በመሆኑም ብሔራዊ እርቀ ሰላም ኮሚሽን እነዚህን በየአካባቢው ያሉ እሴቶች ለእርቅ ስራው ሊጠቀምባቸው ይችል ዘንድ ስራውን ከዚህ ይጀምር ተብሏል።
አንደኛው የማህበራዊ እሴቶቹን መለየት ስራ ቢሰራ ውጤታማ ትርጉም ያሉ ጉዳዮች፣ ምክንያቱም አብዛኛዎቹ በጣም አካባቢያዊ የሆኑ ነገሮች ናቸው። ከዛ ውስጥ አሁን ችግሩ ያለው ፖለቲከኞቹ ጋር elite ኦቹ ጋር ነው። ችግሩ elite ኦቹ ጋር ያለው ችግር ማህበረሰቡ ጋር ነው የሚንጸባረቀው። ስለዚህ ፖለቲከኞቹ ጋር ያለው መንገድ እንዴት ይፈታ የሚለው በሰለጠነው በዘመናዊ መንገድ ልትፈታ ትችላለህ። እታች ማህበረሰቡ ጋር ያለውን ደግሞ በባህላዊ መንገዶቹ ልትፈታ ትችላለህ። ስለዚህ በሁለት ቢከፈል ባይ ፖለቲከኞቹ ጋር መጀመሪያ ኢህአዴግ ራሱ በራሱ ይታረቅ፣ መንግስት እርስ በርስ ራሱ መንግስት መጀመሪያ ከራሱ ጋር ይታረቅ። ሁለተኛ ተቃዋሚዎቹ ይታረቁ ከመንግስት ጋር፣ ተቃዋሚዎች እርስ በርሳቸው ይታረቁ፣ መንግስት ከህዝቡ ጋር ይታረቅ። ጀምሯል፣ ይቅርታ ጠይቋል። ተቃዋሚዎቹና ህዝቡም ይታረቁ። እነዚህ ነገሮች ከሆኑ በኋላ ሶስተኛው step ምንድነው? ወደ ህዝቡ መውረድ ነው መሆን ያለበት።
ኮሚሽኑም በዚህ መሰረት በቀጣይ በምን መልኩ እንደሚንቀሳቀስ እቅዱን አሳውቋል።
ወደየክልሎቹ፣ ወደየቀዮቹ፣ ወደየአካባቢው እንሄዳለን። እነዚህ የተባሉትን ለምሳሌ ከጋሞ የሰማነውን፣ ከሌሎችም አስታራቂ ኮሚቴዎች፣ ሽማግሌዎች የሰማነውን ሁሉ፣ አባገዳዎች የሰሩትን ሁሉ፣ ይህን ሁሉ እንፈትሻለን። መልካም የሆነውን ሁሉ አጠናቅረን አንድ አገራዊ አጀንዳ እንዘረጋለን የሚል ሀሳብ ነው ያለን። ታች ድረስ እንወርዳለን። በችግሩን አንድ በማበጠር በማውቃት ምንድን ነው ችግሩ፣ ቁስሉ፣ በሽታው ምንድን ነው? ሁለተኛ ለዛስ የተሰጠው መፍትሄ ምንድን ነው? በዛው በአካባቢ በቀየው ያንንስ ወደ ሀገራዊ ደረጃ አምጥተን እንዴት እንጠቀምበታለን? እነዚህን ሁሉ በስነ ስርዓት እናቀርባቸዋለን ማለት ነው።
በመድረኩ የተሳተፉ በሰላም ዙሪያ የሚሰሩ የተለያዩ አካላትም ልምዶቻቸውንና ለቀጣይ ለኮሚሽኑ ስራ ግብዓት የሚሆኑ ሀሳቦችን በመሰንዘር ከኮሚሽኑ ጋር አብሮ ለመስራት ያላቸውን ዝግጁነት ገልጸዋል።